ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን እንደራሴ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በዚህ በእንደራሴ ፕሮግራማችን በተመረጠ አንድ ሕግ ላይ ሰፋ ባለመልኩ ውይይት ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። ታሪኩ ታዬ ፕሮግራሙን እየመራው አብሬያችሁ ቆይታ የማደርግ ይሆናል። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ዛሬ ለእንደራሴ ፕሮግራማችን በውይይትነት የመረጥነው ርዕስ የፌዴራል የአስተዳደር ስነ ስርዓት አዋጅ ሕጉ ላይ አትኩሮታችንን እናደርጋለን። አንደኛ አጠቃላይ የሕጉ ይዘት ምን ይመስላል፣ እንዲሁም ደግሞ በአተገባበር ሂደት ሊያጋጥሙ የሚችሉ ችግሮች ምንድን ናቸው እና ሌሎች ጉዳዮችንም እንዳስሳለን። ቆይታችሁን ከኛ ጋር አድርጉ። ለዚህ ለእንደራሴ ፕሮግራማችን ሁለት እንግዶቻችን እዚህ ስቱዲዮአችን ድረስ ጋብዘናል። እንግዶቻቸውን እንዳቀማመጣቸው አስተዋውቃችኋለሁ። መጀመሪያ ላይ ያሉት አቶ ጌታነህ ሀብታሙ ይባላሉ። በፌዴራል ጠቅላይ አቃቤ ሕግ የመመሪያ ምዝገባና ክትትል አስተባባሪ ናቸው። እንዲሁም ሁለተኛ ላይ ያሉት አቶ ዘላለም ክፍሌ ይባላሉ። የሕግ ባለሙያ ናቸው። ሁለታችሁም እንግዶቻችን በድጋሚ እንኳን በሰላም መጣችሁ። ቀደም ሲል እንዳልኩት እንግዲህ የፌዴራል አስተዳደር ስነ ስርዓት አዋጅ ሕግ ዛሬ መወያያ ጉዳያችን ይሆናል ብለናልና እንደው ወደ ሌሎች ጉዳዮች ዘርዘር ብለን ከመግባታችን በፊት እስኪ ስለ አዋጁ የተወሰኑ ሀሳቦችን ለተመልካቾቻችን ብንገልጽ ጥሩ ነው ብዬ ስለማስብ የፌዴራል አስተዳደር ስነ ስርዓት አዋጅ ምን ማለት ነው የሚለውንና ምን ምን ዋና ዋና ጉዳዮችን የያዘ ነው የሚለውን ቀዳሚ ጥያቄ እናድርግና ወደ ሌሎች ጉዳዮቻችን እንሄዳለን። አቶ ጌታ።
እሺ፣ መልካም። እንግዲህ የፌዴራል አስተዳደር ስነ ስርዓት አዋጅ ቁጥር 1183/2012 አጠቃላይ ይዘቱን ስንመለከት ያው ከስሙ እንደምንረዳው የአስተዳደራዊ ጉዳዮችን አስመልክቶ የወጣ ህግ ነው። የአስተዳደር ስነ ስርዓት ህግ ማለት የአስተዳደር ተቋማት ስራቸውን ሲሰሩ በምን አይነት መንገድ መስራት ይኖርባቸዋል የሚለውን ነው የሚዳስሰው። በተለይም የአዋጁ አጠቃላይ ይዘት ስንመለከተው አጠቃላይ መመሪያ አወጣጥ ስነ ስርዓትን አስመልክቶ እንዲሁም ደግሞ የአስተዳደር ውሳኔዎችን አሰጣጥ አስመልክቶና የመመሪያ አወጣጥ ስነ ስርዓትም ይሁን ወይም ደግሞ የአስተዳደር ውሳኔ አሰጣጥን ግድፈት ካለበት ወይም ደግሞ ትክክል አይደለም መስተካከል አለበት የሚል ጥያቄ የሚቀርብበት ከሆነ ደግሞ ለፍርድ ቤት ክለሳ የሚቀርብበት ስርዓት የዘረጋ ህግ ነው ማለት ነው። ስለዚህ አጠቃላይ የአስተዳደር ተቋማት የሚሰሩትን ስራ በመመሪያና አስተዳደር ውሳኔ አስመልክቶ እንዴት መሰራት ይኖርበታል፣ እንዴት ትክክል መሆን ይገባዋል፣ ምን ስርዓትን ተከትሎ መሄድ አለበት የሚለውን አጠቃላይ ሀሳብ የያዘ ህግ እንደሆነ ነው።
እስኪ የትኞቹ ምናልባት የአስተዳደር ውሳኔ የሚወስኑ ተቋማት የትኞቹ ምን አይነት ተቋማት ናቸው? ይሄ አዋጁ በቀጥታ ሊመለከታቸው የሚችላቸው ተቋማት የትኞቹ የትኞቹ ተቋማት ናቸው?
መልካም፣ እንግዲህ አዋጁ ከመግቢያው ስንመለከተው የአስተዳደር ተቋማት ብሎ ያስቀመጣቸው አካላት አሉ። የአስተዳደር ተቋማት ማለት ብሎ ሲያስቀምጥ በፌዴራል ህግ በፌዴራል ፓርላማ ወይም ደግሞ በፌዴራል አስፈጻሚ አካላት የተቋቋሙ ማናቸውም አስፈጻሚ አካላት ሆኖ የመንግስት መስሪያ ቤት ሆኖ የአዲስ አበባ ከተማ አስተዳደር እና የድሬዳዋ ከተማ አስተዳደርን የሚጨምር እንደሆኑ ነው የሚያመላክተው። ያ ማለት ምንድን ነው? ሶስት የመንግስት አካል እንዳለ ይታወቃል። ህግ የሚያወጣ አካል አለ፣ ህግ የሚተረጉም አካል አለ፣ ህግ የሚያስፈጽም አካል አለ። አስተዳደራዊ ተቋማት የሚባሉት ህግ የሚያስፈጽሙ አካላት ሆኖ አስፈጻሚ አካል ስር ተደራጅቶ ያሉ አገልግሎት ሰጪ የመንግስት መስሪያ ቤቶች እንደሆኑ በግልጽ ያስቀምጣል ማለት ነው። ስለዚህ በ Council of Minister ሊሆን ይችላል፣ በአስተዳደር ፈጻሚነት የሚደራጁ ማናቸውንም መስሪያ ቤት ያካትታል። በፌዴራል ደረጃ በአዲስ አበባ በድሬዳዋም ያሉት አካላት ናቸው ማለት ነው።
አቶ ዘላለም ምናልባት እንደ ህግ ባለሙያ የአዋጁን አሁን በቅርቡ ጸድቋል፣ እንዴት አዩት?
ዘመናዊ የመንግስት አስተዳደር ይዘቱን ቀይሮ መጥቷል። በቅርብ 50 60ዎቹ ዓመታት ውስጥ መልኩን ቀይሯል። ይሄ ምንድን ነው? እነዚህ በህገ መንግስት ደረጃ ስልጣናቸው የተከፋፈሉ የመንግስት አካላት እንዳለ ሆኖ ይሄ ስራ አስፈጻሚ የሚባለው የመንግስት እርከን ላይ የተቀመጠው ሶስተኛው አካል ወይም ከሶስቱ አንደኛው አካል የሶስቱንም አካላት ስራዎች የሚሰራበት ሂደትን ያቀፈ ሂደት ነው። ይሄ administrative law ማለት ህጉ እንዳለ ኢትዮጵያ እስከዛሬ ያልነበራት፣ ነገር ግን በተግባር ስታደርገው የነበረ፣ ነገር ግን በህግ ደረጃ ራሱን ችሎ በፖሊሲ ደረጃ ያስቀመጠችው አልነበራትም። ይሄ ህግ ለምሳሌ የአስተዳደራዊ አካል አሁን ቅድም ወንድሜ እንደገለጸው መመሪያ ሲያወጡ፣ ደንብ ሲያወጡ ሊፈጸሙ የሚችሉ አስገዳጅ በዜጎች ላይ አስገዳጅ ነገሮች የሚፈጸሙ ህጎችን ሲያወጡ መነሻቸው ምንድን ነው? ህግ አውጪ ለምሳሌ ደንብ የሚያወጣ አካል የሚኒስትሮች ምክር ቤት ነው። ሚኒስትሮች ምክር ቤት የአስተዳደር አካል ነው። አንዳንድ የስራ አስፈጻሚ አካላቶች ደንብና መመሪያ ሲያወጡ ይታያል፣ ዜጎች የሚገዙበት፣ ነገር ግን ህግ አውጪ አይደሉም። መነሻው ምንድን ነው የሚለውን ጽንሰ ሀሳብ በዓለም አቀፍ ባደጉትም ደረጃ ባደጉ ሀገሮችም በአሜሪካም በአውሮፓም በቅርብ አመታቶች እየተተገበረ ያለ የህግ ጽንሰ ሀሳብ ነው። ይሄ ምንድን ነው? ይሄ የህግ አስፈጻሚው አካል በተወሰኑ ጉዳዮች ህግ የማውጣት ስልጣን ያገኛል። በተወሰኑ ጉዳዮች ደግሞ የዳኝነት ስራ ይሰራል። እነዚህን የህግ የማውጣት ስራና የዳኝነት ስራውን በሚሰራበት ሂደት ውስጥ ይህ ህግ አስፈጻሚ ከስልጣኑ ውጪ እንዳይጠቀም ወይም ደግሞ ሁሉ በሞኖፖልም እንዳይዘው፣ የዜጎችን መብት እንዳይጎዳ ቁጥጥር የሚያደርግ የህግ ማዕቀፍ ነው። ስለዚህ ይሄ አዋጅ መውጣት ለሀገራችን ትልቅ ተስፋን የሰነቀ፣ በተለይ የህግ የበላይነትን በማስከበር ረገድ ትልቅ ሚና የሚጫወት አዋጅ አድርጌ ነው የምመለከተው።
ምናልባት ፋይዳውን በደንብ ብናየው ጥሩ ነው ብዬ አስባለሁ። አሁን ቀደም ሲል እንደተባለው ህጉ አልነበረም። አሁን ተግባራዊ ሲሆን ደግሞ ሊፈታቸው የሚገቡ ችግሮች ሊኖሩ ይችላሉ ብዬ አስባለሁ። ምንን ታሳቢ አድርጎ ነው አሁን ይህን ህግ ተግባራዊ ስናደርግ ምን ጥቅም እናገኛለን የሚለውን ነገር ብናየው።
መልካም። እንግዲህ አጠቃላይ ሶስት ነጥቦች እንዳለው ቀደም ላይ ለመግለጽ ሞክሬያለሁ። የመመሪያ አወጣጥ ስነ ስርዓትን፣ የአስተዳደር ውሳኔ አሰጣጥንና የፍርድ ቤት ክለሳ፣ እነዚህ ሶስቱን ዋና ዋና ነጥቦችን ነው የሚመለከተው። እና አሁን ለምሳሌ ያህል የመመሪያ አወጣጥ ስነ ስርዓትን ብንመለከት ከመነሻው ህግ የማውጣት ስልጣን የህዝብ ተወካዮች ምክር ቤት ስልጣን ነው። የህዝብ ተወካዮች ምክር ቤት ነው ህግ የሚያወጣው። ከዛ ውጪ ሌላው ህግ አስፈጻሚው የወጣውን ህግ መሰረት አድርጎ ይፈጽማል። ህግ ተርጓሚው ደግሞ የወጣውን ህግ መሰረት አድርጎ ይተረጉማል ማለት ነው። አሁን ህገ መንግስቱ ላይ የ Council of Minister ወይም ደግሞ የሚኒስቴሮች ምክር ቤት ህግ የማውጣት ስልጣን፣ ደንብ የማውጣት ስልጣን በህገ መንግስት ተሰጥቶታል። ስለዚህ የህዝብ ተወካዮች ምክር ቤት የሚያወጡ አዋጆችን መሰረት አድርጎ ማስፈጸሚያ ደንብ የ Council of Minister ወይም ደግሞ የሚኒስትሮች ምክር ቤት ያወጣል ማለት ነው። ከዛ ውጪ በግልጽ አዋጅ ስልጣን የውክልና ስልጣን እስካልተሰጣቸው ድረስ ሌሎች የአስተዳደር ተቋማት ህግ የማውጣት ስልጣን የላቸውም። ስለዚህ የማስፈጸም ነው ተግባራቸውም፣ የተቋቋሙበት ዋና ዓላማም ህግ ለማስፈጸም እስከሆነ ድረስ ማለት ነው። ስለዚህ አሁን ህግ እያስፈጸሙ ጎን ለጎንም ደግሞ የተሰጣቸውን mandate ና ኃላፊነት ለመወጣት በሚያስችላቸው መንገድ መመሪያዎችን ማውጣት ግድ ይላል። ስለዚህ እነዚህ ተቋማት መመሪያ ሲያወጡ አንድም በአዋጅ ወይንም ደግሞ በደንብ ውክልና ተሰጥቷቸው ያንን ውክልና መሰረት አድርጎ መመሪያ ሲያወጡ ነበረ። እስካሁን መመሪያ ሲያወጡ በግልጽም ውክልና የተሰጣቸው ጉዳይ ላይ ሊያወጡ ይችላሉ፣ ሲያወጡም ነበረ። በሌላ በኩልም ደግሞ ስልጣን ሳይኖራቸው፣ የውክልና ስልጣንም ሳይኖራቸው አልፈው ከስልጣናቸው ውጭም መመሪያ ሲያወጡ ነበረ። ስለዚህ ይህንን መመሪያ ከስልጣናቸው ውጭ ሲያወጡ ያወጡት መመሪያ ደግሞ በህገ መንግስት ለዜጎች የተሰጣቸውን መብት የሚንድ ሆኖ ሲገኝ፣ በአዋጅ ለዜጎች የተሰጣቸውን መብት የሚንድ ሆኖ የሚቃረን ሆኖ ሲገኝም ያወጡትን መመሪያ የሚጠይቅ አካል ወይንም ደግሞ የሚስተካከልበት ስርዓት አልነበረም። ስለዚህ በምን አይነት መንገድ ነው ትክክል ያልሆነን አንድም ተቋም ያወጣውን መመሪያ እንዲስተካከል ማድረግ ያለብኝ የሚለውን የዜጋን ጥያቄ መልስ የሚሰጥ ስላልነበረ፣ ስለዚህ እነዚህ ነገሮች ሊስተካከሉ ባለመቻላቸው፣ አልፎም ደግሞ አንድ መመሪያ ሲወጣ በምን አይነት ሂደት አልፎ ነው መውጣት የሚገባው የሚል ጥያቄ ያስነሳል። አዋጅ ሲወጣ ይታወቃል። Initiation process፣ deliberation እየተባለ ሂደቶች አሉ።
ሂደት አለ።
መጨረሻ ላይ ነው አዋጁ የሚጸድቀው። ከመጽደቁ በፊት ብዙ ሂደቶችን ማለፍ ይኖርበታል። ልክ እንደዛው መመሪያም እንዴት እንደሚወጣ ካሁን በፊት ስርዓት የተቀመጠለት ባለመሆኑ ማንኛውም አስተዳደር ተቋም የፈለገውን መመሪያ በፈለገው ጊዜ አንስቶ ይሄ መመሪያ አውጥቻለሁ ይላል። ከፈለገ ደግሞ ይሄ መመሪያ ተሰርዟል ይላል። ከፈለገም ደግሞ መመሪያ የለም በዚህ ጉዳይ ላይ ውሳኔ መስጠት አልችልም ብሎ መልስ ይሰጣል። ስለዚህ አሁን ይሄ አዋጅ ምንድነው የያዘው? የመመሪያ አወጣት ስነ ስርዓት ምንድን ናቸው ብሎ ከቅድመ መመሪያ አወጣት ስርዓት ጀምሮ እያንዳንዱ ዝርዝር ሂደቶችን አስቀምጧል ማለት ነው። ለምሳሌ አንድ መመሪያ እንዴት ነው የሚወጣው? አንድ ተቋም መመሪያ ማውጣት ሲፈልግ ቀድሞ ምን አይነት መመሪያ ማውጣት አለብኝ የሚለውን ይጠይቅና ከዛ ምን አይነት ነጥቦችንስ ማካተት አለበት ብሎ ያስብና ያንን ጽፎ አስቀምጦ ከዛ ከሚመለከተው አካላት ከባለድርሻ አካላት ጋር communicate ያደርጋል ማለት ነው። ባለድርሻ አካላትን ያሳውቃል።
ስለዚህ ይዘቱን ራሱ ተቋሙ ነው የሚወስነው። ለምሳሌ የሚሰራው ተግባር ሊኖር ይችላል፣ የተለያዩ ተግባራት ሊኖሩ ይችላሉ አንድ ተቋም የሚሰራቸውና በዚህ ጉዳይ ላይ መመሪያ ሊኖረኝ ይገባል የሚለውን ፍላጎቱን ራሱን ተቋሙ ነው የሚያነሳው ወይንስ እንዴት ነው እሱ ነገር?
ፍላጎቱ በራሱም ሊነሳሳ ይችላል። ፍላጎቱን ከህዝብ ጋር communicate ማድረግ ይኖርበታል፣ ከባለድርሻ አካላት ጋር። በሌላ በኩልም ደግሞ ባለድርሻ አካላትም በዚህ ጉዳይ ላይ መመሪያ መውጣት አለበት ወይንም ደግሞ ይኖርበታል ብሎ ካሰቡ ያ ተቋም መመሪያ እንዲያወጣ ሊጠይቁት ይችላሉ። አሁን ባለው አዲሱ ስነ ስርዓት ህግ ማለት ነው። ስለዚህ በጥያቄም ህግ እንዲያወጣ መመሪያ እንዲያወጣ ተጠይቆም ይሁን በራሱ ፍላጎትም ወይም ተነሳሽነትም መመሪያ ማውጣት ቢፈልግ ወይንም ደግሞ በአዋጅም ይሁን በደንብ ውክልና ተሰጥቶት መመሪያ ማውጣት ካለበት ያንን መመሪያ ይዘቱ ምን እንደሚመስል ምን ምን ማካተት እንዳለበት አስቀምጦ መጀመሪያ ከባለድርሻ አካላት ጋር ይወያይበታል፣ ሀሳብን ይሰበስባል። ያ መመሪያ ተፈጻሚ የሚሆንባቸው አካላት የሰው መብትን ግዴታም ሊጥል የሚችል መመሪያ እንደመሆኑ መጠን ከነዛ አካላት ጋር ይወያያል ማለት ነው። ከዛ እነሱ በሚሰጡት ግብአት ያሰባስብና ያንን ግብአት አንድ ላይ አካቶ የመጨረሻ የረቂቅ መመሪያ ያዘጋጅና ያንን ረቂቅ መመሪያ ደግሞ ምንድነው የሚያደርገው? Final ብሎ ያሰበውን ለፌዴራል ጠቅላይ አቃቢ ሕግ አስተያየት እንዲሰጥበት ይልካል ማለት ነው። ፌዴራል ጠቅላይ አቃቢ ሕግ ደግሞ ከህገ መንግስት አንጻር ከሌሎች እናት ህጎች አንጻር ተመልክቶ መስተካከል ያለበት ነገር ካለ እንዲስተካከል፣ ትክክል ከሆነም ደግሞ ትክክል ነው የሚለውን አስተያየት ይሰጣል ማለት ነው።
መልካም። አቶ ዘላለም ፋይዳው ቀደም ሲል በተወሰነ መልኩ እርስዎ የሚያነሱት ነገር አለ የነበረውን ክፍተት ከመፍታት አንጻር ሌሎች ያልተነሱ
አሁን እንደተገለጸው እንግዲህ የአስተዳደር አካላቶች የሚያወጡት መመሪያዎች ያው የህግነት ባህሪ ስላላቸው ህግም ስለሚሆኑ ደንቦች እንግዲህ ህግ የማውጣት ስልጣን በመለስ የሚወጡ ደንቦችና መመሪያዎች ህዝብ ላይ አስገዳጅነት ባህሪ ያላቸው በመሆኑም አወጣጣቸው ያስፈለገበት ምክንያት ለምንድን ነው መስጠት ያስፈለገው? ለምሳሌ እኛ ህገ መንግስታዊ ስርዓት እንከተላለን። ህግ አውጪ አካል አለ፣ የህዝብ ተወካዮች ምክር ቤት አለ። ይሄ ህግ አውጪ አካል ለምንድን ነው ህጎቹን የሚያወጣው የሚያስፈጽመው ሲባል አንደኛ አሁን ባለንበት ዓለም የዓለም መንግስታት አስተዳደራዊ ባህሪ አላቸው። አብዛኛው አስተዳደር ነክ ነገር ናቸው። ስለዚህ ምንድነው የዘርፉ ባለሙያዎች አጥንተው የደረሱበትና የዘረጉት ስርዓት ህግ አውጪ ሁሉንም ነገር ዝርዝር ህግ ማውጣት ከጊዜ አንጻር፣ ከልምድ አንጻር፣ በእያንዳንዱ ጉዳይ ላይ ባለሙያ ከመሆን አንጻር ለምሳሌ በጤና ጥበቃ ላይ የጤና ባለሙያ፣ በግብርናው ላይ የግብርና ባለሙያ፣ በሌሎችም ዘርፍ ላይ ከሙያው አንጻር ልዩ ትኩረት ሰጥቶ ሊከታተል የሚችለው የአስፈጻሚው አካል ነው ተብሎ ስለሚታሰብ ይሄ አስፈጻሚው አካል የህግ አውጪውን ስልጣን ወስዶ እነዚህን ደንቦች ያወጣል። ሲያወጣ ግን አሁን የአስተዳደር ስነ ስርዓት ህጋችን ይዞ የመጣው ትልቁ እና ዋናውም ዓላማው እነዚህን ደንቦችና መመሪያዎች ሲያወጣ ድሮ ለምሳሌ የመንግስት መስሪያ ቤት መመሪያ አለ ተብሎ ይሰጣል እንጂ ተጠቃሚው ያ መመሪያ እንዴት ወጣ፣ እንዴት ነው መቃወም የሚቻለው፣ ተሳትፎ ምንድን ነው የሚለው ነገር እንትን አይልም ነበር።
ተሳትፎ አይደረግበትም ነው።
በዚህ አዋጅ እሳቤ መሰረት ግን እያንዳንዱ ሰው መመሪያው ይመለከተኛል የሚለው ሰው ተቃውሞውን የሚያቀርብበት፣ ሀሳቡን የሚሰጥበት፣ የሚመለከታቸው አካላትም ግብአት የሚሰጡበት የ procedure ቁጥጥር የስነ ስርዓታዊ ቁጥጥር ያደርግበታል። አንድ መመሪያ ከማውጣት በፊት ለህዝብ አሳውቅ፣ የሚመለከታቸውን ሰዎች ግብአት ጠይቅ፣ ከዛ የማትቀበልም ከሆነ ዝርዝሩን አስቀምጥ። ዝርዝሩን ያ አስተዳደር መስሪያ ቤት ህጉን ከማውጣቱ በፊት ሊከተላቸው የሚገቡ ስነ ስርዓታዊ ቁጥጥር የሚያደርግ ድንጋጌ በመሆኑ አስተዳደር አካላት ስልጣናቸውን ያላግባብ abuse እንዳያደርጉ፣ የፈለጉትን መመሪያ እያወጡ የዜጎች መብት እንዳይጥሱ ስነ ስርዓታዊ ቁጥጥር የሚያደርግ ህግ ነው። እንግዲህ ከዚህ ጋር ተያይዞ ሌላው እንግዲህ ወደ ከጥቅሙ አንጻር ዜጎች ለምሳሌ በህጉ ባይስማሙ፣ መመሪያው ህገ መንግስትን ይጥሳል የሚባል ቢታሰብ ምንድን ነው አማራጫቸው ሲባል አሁንም ስነ ስርዓታዊ ቁጥጥር ያደርግበታል። ቅድም እንዳነሳው ጠቅላይ አቃቤ ህግ ከማርቀቁ ሂደት፣ በማጽደቁ ሂደት፣ ከጸደቀም በኋላ በመመዝገብ ሂደት legislation requirement ያስቀምጥበታል እና በዚህ ሂደት ቁጥጥር ያደርግበታል። ገና በማውጣቱም ሂደት ስልጣን አለኝ ብሎ አያወጣም። ከመንግስት ከስራ አስፈጻሚ አካል ራሱ ከፍተኛ ስልጣን ያለው ጠቅላይ አቃቤ ህግ ይቆጣጠረዋል። ከጸደቀም በኋላ፣ ከተግባር ላይም ከዋለ በኋላ የፍርድ ቤት ቁጥጥር የሚደረግበት ሂደት ደግሞ አዋጁ አስቀምጧል። በዚህ ድንጋጌ አግባብ ዜጎች መብታቸው እንግዲህ ቅድም ከፋይዳው አንጻር አንድ ያልጠቀስኩት ነገር የዚህ አስተዳደራዊ አዋጅ ያስፈለገበት እያንዳንዱ ጉዳዮች ስለሚገባ ነው። ኤሌክትሪክ ብትል፣ ውሃ ብትል፣ ስልክ ብትል እያንዳንዱ ነገሮች በመመሪያና በደንብ የሚወሰን፣ ዋጋ ብትል ይሄ ዜጎችን የሚመለከት ነገር ነው። እነዚህን በሚመለከት ይሄ አዋጅ ፍጹም የሆነ due process of law ያማከለ፣ fairness ወይም ደግሞ ለሁሉም እኩልነትን ያማከለ፣ ሁሉም ዜጎች ስለ አንድ አቅርቦት ለምሳሌ ስለ አንድ አቅርቦት እኩል አይነት እንዲያገኙ የሚያስችል፣ እያንዳንዱ የስራ አስፈጻሚውን አካላት ስራቸውን በአግባቡ እንዲወጡ የሚያደርግ ነው። ሶስተኛው ምክንያት የህዝብ ተወካዮች ምክር ቤት ህግ ያወጣል ሲባል የህዝብ ተወካይ ስለሆነ represent ስለሆነ ነው። ስለዚህ ከአዋጅ በመለስ ያሉትን ነገሮች ሌሎች በውክልና ሲያወጡ ዜጎች የሚሳተፉበትን እድል ያስቀምጣል። ይህም በህግ አወጣጡ ሂደት ላይ ዜጎች ተሳትፎ ያደርጋሉ። ከወጣም በኋላ አክብረው ይጠቀሙበታል፣ መብታቸውን ያስከብሩበታል። ከዚህ አንጻር ትልቅ ፋይዳ ያለው አዋጅ ነው።
እሺ፣ ከአዋጁ የተወሰኑ ሀሳቦችን ብናይ ጥሩ ነው ብዬ ስላሰብኩኝ አሁን በተገቢው ጊዜ መወሰን፣ አስተዳደራዊ ውሳኔን በተገቢው ጊዜ መወሰን የሚል እዛ አዋጁ ላይ የተቀመጠ ነገር አለና መቼ ነው ዘገየ የሚባለው? አስተዳደራዊ ውሳኔ ዘገየ የሚባለው መቼ ነው? በትክክለኛው ጊዜ ተሰጥቷል የሚለውን ግልጽ የሆነ ጊዜ እዛ ላይ ስላልተቀመጠ መቼ ነው በትክክለኛው ጊዜ ውሳኔ ተሰጥቷል ማለት የሚቻለው የሚለው በተወሰነ ደረጃ ብናይ።
መልካም። እንግዲህ የአስተዳደራዊ ውሳኔ አሰጣጥ ሂደት ስንመለከት ውሳኔ አሰጣጥ ሂደት መከተል ያለባቸው ቅድመ ተከተሎችን አስቀምጧል። በተለይ መርሆቹ እኩልነት፣ ማዳመጥ፣ የህዝብን ጥቅም ማስከበር፣ አጠቃላይ ግልጸኝነት፣ እንደዚህ አይነት መርሆቹ እነዛን መሰረት አድርጎ እነዛን በማይንድ መንገድ ውሳኔ መሰጠት እንዳለበት ያስቀምጣል። አሁን ለምሳሌ እዛ ላይ ከተቀመጡት ውስጥ ቶሎ ማለት በፍጥነት ቶሎ መሰጠት አለበት ይላል። በሌላ በኩል ደግሞ የመሰማት መብትም ደግሞ ተገልጋዩ ወይም ደግሞ ቅሬታ አቅራቢው አካል መሰማት መደመጥ መብት ይኖረዋል ማለት ነው። መደመጥና ቶሎ በፍጥነት ውሳኔ መስጠት የሚጋጩ ይመስላሉ። ራሳቸው ሁለቱንም መርህ መሰረት አድርገን ነው መስጠት የሚኖርብን። በፍጥነት ነው ቶሎ ነው መሰጠው በሚል መነሻ ሳታዳምጥ፣ ሳትጠይቀው፣ መልሱን ሳትሰማ ዝም ብለህ ውሳኔ መስጠት የለብህም። በሌላ በኩል ደግሞ አዳምጣለሁ በሚል ምክንያት ብቻ አላስፈላጊ ጊዜም ደግሞ መንዛዛት የለበትም ተብሎ ነው የሚገመተው ማለት ነው።
ጊዜ ቢወሰድ
ስለዚህ ምን ያህል ጊዜ ነው፣ አንድ ሳምንት ነው፣ አንድ ወር ነው ወይስ አንድ አመት ነው የሚለውን ነገር ለማስቀመጥ የጉዳዩ ክብደትና ቅለትን መሰረት ተደርጎ ነው ያ ነገር የሚከሰተው ማለት ነው።
3 ወር ነው፣ 4 ወር፣
ያን ነገር የሚደረገው ልክ አሁን የአስተዳደራዊ ውሳኔ ጋር እንደተጠየቀው ሁሉ መመሪያም በጊዜ ቶሎ መውጣት እንዳለበት ያስቀምጣል። እና አሁን ብዙ ጊዜ 90 ቀን ወይም ደግሞ 3 ወር ውስጥ መመሪያዎች መውጣት እንዳለባቸው፣ አንድ ሕግ ወጥቶ በዛ ጊዜ ውስጥ መውጣት እንዳለበት expect ይደረጋል፣ ግምት ይወሰዳል ማለት ነው። ስለዚህ አንድ ጉዳይ ቀርቦ ደግሞ ውሳኔ ለመስጠት ልክ እንደ ክብደቱና እንደ ቅለቱ መጠን ያ ጉዳይ ከቀረበበት ወይም ደግሞ ያ ጥያቄ ከቀረበበት የተወሰነ ጊዜ ተብሎ የእነዚህ ነገሮች ናቸው እንጂ specifically አይ አንድ ሳምንት ውስጥ የግድ ማለቅ አለበት ወይም ደግሞ የግድ አንድ ወር ውስጥ ማለቅ አለበት ተብሎ እንትን አይደረግም ማለት ነው።
ይህን ያህል ጊዜ የሚል
ከዚህ ጋር ተያይዞ አሁን አንድ አስተዳደራዊ ውሳኔ ለመስጠት ያመለከተ ዜጋ ያ ተቋም አስተዳደራዊ ውሳኔ በዚህ ቶሎ የማይሰጠው ከሆነ በአንድ በኩል ለፍርድ ቤት የክለሳ የውሳኔ ክለሳ የመጠየቅ መብት ተሰጥቶታል። በሌላ በኩል ደግሞ ለፍርድ ቤት የአስተዳደራዊ ውሳኔ ክለሳ ሲጠይቅ መጀመሪያ ላይ መጠየቅ ያለበትን የመጨረሻ ውሳኔ ማግኘት ደግሞ ይኖርበታል። እዚህ ጋም የመጨረሻ ውሳኔ ካልሰጠው ካዘገየበት፣ እዛ ጋር ደግሞ እዚህ ጋር ውሳኔ አላገኘህም፣ ስለዚህ እኔ ጋር ማምጣት አትችልም ተብሎ ጥያቄው ተቀባይነት እንዳያጣበት ይህንን ሁለቱን ሊያመጣጥን በሚችል መንገድ ነው በተገቢው ጊዜ ተብሎ የተቀመጠው። አንድ ወር ሊሆን ይችላል ወይ 2 ወር ሊሆን ይችላል። ያን ያህል ጊዜ ወስዶ ውሳኔ ካላገኘ፣ እልባት የማያገኝ ከሆነና ፍርድ ቤት ከቀረበ ይሄን ያህል ጊዜ እንደዚህ ስጠይቅ ነበር፣ እንደዚህ እንደዚህ ይሄን ያህል ጊዜ ወስዶበታል፣ ስለዚህ ይሄን ጉዳይ አላስፈላጊ ጊዜ ወስዶ እያንዛዛብኝ ስለሆነ እዚህ ታይቶ ጉዳዩ ውሳኔ እንዲሰጥልኝ ተብሎ ልናመለክት እንችላለን ማለት ነው። ያኔ ለዚህ ጉዳይ የተቋቋመው የፍርድ ቤት ችሎት ጉዳዩን ተመልክቶ አይ ይሄን ያህል ጊዜ በቂ ነው፣ ስለዚህ ጉዳዩን ተመልክቼ ውሳኔ ልሰጥበት ይገባል ይላል። አይ ይሄን ያህል በቂ ስላልሆነ ቢያንስ የተወሰነ ጊዜ ሊጠብቅ ይገባል ይለዋል። ከዛ በኋላ እንደዚህ የጉዳዩ ውስብስብነት ክብደትና እንትን ነው matter የሚያደርገው ማለት ነው።
የጊዜ ጉዳይ አነሳ። ምናልባት ሌሎች ያልተነሱ ነገሮች ካሉ
ወሳኝ ጥያቄ ስለሆነች ነው። በተገቢው ጊዜ ውስጥ ውሳኔ ይሰጣል ሲባል አንድ አስተዳደር መስሪያ ቤት ክቡር አቃቤ ሕግ እንዳስረዱት እንደተጠበቀ ሆኖ የዚህ ድንጋጌ መንፈስ አንደኛው ምክንያት የአዋጁ አይነት ነው። ይሄ አዋጅ እኛ ሀገር አሁን እኛ የመረጥነው የኛ ሀገር የመረጥነው ሀገር ለሁሉም አስተዳደር አካላት ለሁሉም በፌዴራልም በክልልም በፌዴራልም በአዲስ አበባና ድሬዳዋ ባሉ የአስተዳደር አካላት የሚሰጡን ውሳኔ ጥቅል አዋጅ። አንዳንድ ሀገሮች ለእያንዳንዱ አስተዳደር መስሪያ ቤት እንደዚህ አይነት ህግ ያወጣሉ በማቋቋሚያ አዋጃቸው ላይ። አብዛኞቹ ሀገሮች ግን አንድ ህግ ያወጣሉ። ለሀገሪቷ አንድ የአስተዳደር ስነ ስርዓት የሚመራበት ህግ ያወጣሉ። ስለዚህ የእያንዳንዱ መስሪያ ቤት በዚህ ቀን በዚህ ቀን ማለት አይቻልም። ለምሳሌ የጤና ጥበቃ ሚኒስቴር የሚሰጠውና የግብርና ሚኒስቴር የሚሰጠው ወይም ደግሞ የኢትዮጵያ መንገዶች ባለስልጣን የሚሰጠውና ሌላ ባለስልጣን የሚሰጠው አካል ጊዜ አስተዳደራዊ ውሳኔ የሚሰጥበት ጊዜ እኩል ላይሆን ይችላል። ስለዚህ ይሄ የዚህ አዋጅ ባህሪው በአገር ደረጃ አንድ ለሁሉም አስተዳደራዊ መስሪያ ቤቶች ተፈጻሚነት ያለው አዋጅ በመሆኑ የጊዜው ውሳኔ መስጫውን በሚመለከት ጥቅል አዋጅ አሁንም ለሁሉም ተፈጻሚ የሚሆን ተገቢውን በሚለው ሊያስቀምጥ ይችላልበት አንደኛው ምክንያት እሱ ነው።
ጊዜ ማስቀመጥ ቅሬታ ቢነሳ አሁን አስተዳደራዊ ውሳኔዎች ላይ ቅሬታ ቢኖረው አንድ ሰው እስከምን ድረስ ነው የሚሄደው የሚችለው? እዛው ተቋማቱ ውስጥ ነው የሚያልቀው ወይንስ ከተቋማቱ በላይ ያሉ እርከኖችን ሄዶ ጥያቄ ማቅረብ ይቻላል? እስከምን ድረስ ነው የሚለው ምናልባት በአዋጁ ላይ በደንብ
እንግዲህ የአስተዳደር ውሳኔ አሰጣጥ ሂደት ላይ የሚቀርቡ ቅሬታዎች ይኖራሉ። በመጀመሪያ የአስተዳደር ውሳኔ የሚሰጠው በዛው በተቋሙ ነው፣ አገልግሎቱን በሚሰጠው ተቋም ራሱ ነው። ማን ነው የሚሰጠው ለሚለው ጥያቄ ደግሞ የአስተዳደር ተቋሙ አንድ ሰው specifically እከሌ ነው ብሎ assign ማድረግ አለበት ማለት ነው። ያ ሰው የተቋሙ ኃላፊ ሊሆን ይችላል፣ ወይም ደግሞ የተቋሙ ተወካይ ሊሆን ይችላል፣ ወይም ደግሞ ሰራተኛም ሆኖ እንደዚህ አይነት ጉዳዮች ሲመጡ ውሳኔ መስጠት ይኖርበታል ተብሎ specifically እንዲቀመጥ ነው የተደረገው በአዋጁ ማለት ነው። ይሄ ለምንድን ነው የተፈለገው? ብዙ ጊዜ ውሳኔዎቹ በኮሚቴ የሚሰጡን በመሆናቸው ውሳኔ የሰጠው አካል ማን ነው የሚለውን ትክክለኛ ሰው ለመለየትና ኃላፊነትም ካለበት ተጠያቂነትም ካለበት ትክክለኛ ተጠያቂነትን ለማምጣት የማያስችል ስለሆነ በተለየ መንገድ assign እንዲደረግ እዛ ቦታ ላይ ሰው እንዲወከል ነው የሚደረገው ማለት ነው። ስለዚህ ያ ሰው እዛ ሰው ጋር የሚቀርቡት ጥያቄዎች አገልግሎት እንደዚህ እንደዚህ አይነት አገልግሎት ስላላገኘው ይሄ ተቋም እንዲህ አይነት አገልግሎት ሊሰጠኝ ስለሚገባ ይሄ መብቴ ስለሆነ ይሄ መብት ስለተከለከልኩ ይሄ መብት እንዲሰጠኝ ብሎ ባለጉዳይ ዜጋ ሲጠይቅ ያንን ተመልክቶ ውሳኔ ይሰጣል ማለት ነው። ያ እዛ ቦታ የተሰጠው ውሳኔ ቅሬታ ካለው ለቅሬታ ሰሚ አካል ማቅረብ ይችላል። እዛው ተቋም ውስጥ የሚቋቋም የቅሬታ ሰሚ ተቋም ይኖራል። ያ የቅሬታ ሰሚ አካልም ልክ እንደዚሁ በበላይ ኃላፊ ሊሆን ይችላል፣ ወይም ደግሞ በሚዋቀር ኮሚቴም ሊሆን ይችላል፣ assign ለተደረገ ሰው ሊሆን ይችላል። ውሳኔ ከተሰጠ በኋላ እዛ ቅሬታ ቀርቦ ቅሬታ የቀረበለት አካል የሚሰጠው ውሳኔ ያ ውሳኔ የመጨረሻ ውሳኔ ነው የሚሆነው ማለት ነው። በዛ ተቋም ውስጥ ያ ውሳኔ የመጨረሻ ውሳኔ ነው የሚሆነው። ያ የአስተዳዳሪ ውሳኔ final ሆነ ተብሎ ይወሰዳል።
አሁንም ቅሬታ ቢኖርስ ድጋሚ
ከዛ በኋላ እዚህ ላይ ቅሬታ ካለ ምንድን ነው የሚደረገው? ለፍርድ ቤት ክለሳ ነው የሚቀርበው ማለት ነው። ወደ ፍርድ ቤት ነው ይሄ ጉዳይ የሚቀርበው። ለፍርድ ቤት ክለሳ የሚቀርበው መመሪያም ሊቀርብ ይችላል፣ የአስተዳደር ውሳኔም ሊቀርብ ይችላል። መመሪያ የሚቀርበው በሶስት ነጥቦች ናቸው። አንደኛ ያ የወጣው መመሪያ ከህገ መንግስት ጋር ወይም ደግሞ ከአዋጅ ጋር ወይም ደግሞ ከደንብ ጋር የሚጋጭ ነው። ስለዚህ ይሄ መመሪያ በስርዓት መስተካከል ይኖርበታል የሚል ጥያቄ ሊቀርብበት ይችላል። ሁለተኛ፣ የመመሪያ አወጣጥ ስነ ስርዓቶች ብለን ቅድሚያ መግቢያ ላይ ያነሳናቸው ነጥቦችን ተከትሎ ያልወጣ መመሪያ ከሆነ፣ እነዛን ሂደቶች ሳያጠናቅቅ፣ እነዛን ሂደቶች ሳይከተል፣ ዜጎች ሳይሳተፉበት፣ ባለድርሻ አካላት ሀሳቦች ሳይሰጡበት የወጣ መመሪያ ከሆነ እዛ መመሪያ ላይ ጥያቄ ሊቀርብበት ይችላል ማለት ነው። ስለዚህ የአስተዳደር ውሳኔን ደግሞ ስንመለከት የአስተዳደር ውሳኔም የውሳኔ አሰጣጥ መርሆች የተቀመጡት አሉ። እነዛ መርሆችን ተከትሎ በተገቢው መንገድ ውሳኔ ያልተሰጠ እንደሆነ እነዚህ ነጥቦች ይዘን ለፍርድ ቤት የውሳኔው እንዲከለስ፣ እንዲመለከት፣ ያ የተሰጠው ውሳኔ እንዲሰረዝልን ጥያቄ ይቀርባል ማለት ነው።
መጠየቅ ይቻላል።
ፍርድ ቤት ሲቀርብ ደግሞ ምንድን ነው የሚሆነው? ፍርድ ቤቱ ያንን ጥያቄ ተቀብሎ ከዛ በኋላ የመመሪያ አወጣጥ ሂደቱ እንዴት ነበረ? መርሆች ተከትሎ የወጣ መመሪያ ነው ወይ? የአስተዳደር ውሳኔ አሰጣጥ ውስጥ ደግሞ እንዴት ነበረ? መርሆችን ተከትሎ ነው ወይ የአስተዳደር ውሳኔ የተሰጠው የሚለው ነገር ይመለከትና ያ ነገር ትክክል ከሆነ ትክክል ነው የሚል የመጨረሻ ውሳኔ ይሰጣል። ትክክል ካልሆነ ደግሞ ይሄ ውሳኔ ትክክል ስላልሆነ መስተካከል አለበት፣ እንደገና ሊታይ ይገባል የሚል አይነት ውሳኔ ይሰጣል ማለት ነው።
ምናልባት በአተገባበር ሂደት ሌሎች ሊያጋጥሙ የሚችሉ እንደ challenge ሊሆኑ የሚችሉ ነገሮች ካሉ እነሱንም በዛ መልኩ።
ክቡር አቃቤ ሕጉ በጣም አብራርተውታል። ግን ያው ይህ ቅሬታው አንዱ አዋጁ ያስቀመጠው በሁለት መንገድ ነው። አንደኛ እዛው አስተዳደራዊ መስሪያ ቤት ውስጥ ቅሬታ በእያንዳንዱ አስተዳደራዊ አካል የራሱን ቅሬታ ሰሚ አካል እንዲያቋቁም አዋጁ ያስገድዳል። በዛው mechanism ኡን መብቱን እንዲጠበቅ ይደረጋል። በዛ ውሳኔ ካልተስማማ ወይም ደግሞ ያ ውሳኔ መሰረታዊ መብቶቹን ሳያስጠብቅለት የቀረ ባለጉዳይ ደግሞ ያ ውሳኔ በፍርድ ቤት ክልሳ እንዲደረግበት ጥያቄውን ለፍርድ ቤት፣ ለፌዴራል ከፍተኛ ፍርድ ቤት ነው ስልጣን የሰጠው፣ ለማንኛውም ፍርድ ቤት አይደለም። ለፌዴራል ከፍተኛ ፍርድ ቤት ቅሬታውን ያቀርባል። የፌዴራል ከፍተኛ ፍርድ ቤት ደግሞ አይቶ ውሳኔውን ካጸናው የመጨረሻ ይሆናል። ነገር ግን የፌዴራል ከፍተኛ ፍርድ ቤት ውስጥ ቅሬታው በመመሪያ ላይ የመመሪያው ውጤት የመመሪያውን ሕልውና የሚመለከት ከሆነ ግን አንድ የይግባኝ የፌዴራል ጠቅላይ ፍርድ ቤት የሚቀርብበትን mechanism አስቀምጧል። እንግዲህ የቅሬታ ማስወገጃ መንገዱ መቀመጡ መሰረታዊው የአዋጁ መንፈስ ነው። Aggrieved የሆነ የተበደለ ሰው፣ ቅር ያለው ሰው ቅሬታውን የሚያሳርፍበትን ግልጽ የሆነ አሰራር መዘርጋት ስለሆነ የአዋጁም ዓላማ በዚህ አግባብ አዋጁ ተገቢውን የሆነ የመልስ መስጫ መንገዶችን አስቀምጧል።
ምናልባት challenge ሊሆኑ ይችላሉ። ህጉ እንግዲህ positive የሆኑ ነገሮችን በደንብ ስላየናቸው እንደ በአተገባበር ሂደት challenge ሊሆኑ ይችላሉ ወይም ሊያጋጥሙ ይችላሉ ብላችሁ እናንተ ያሰባችኋቸው ወይም ያነሳችኋቸው ነገሮች አሉ?
አዎ፣ እንግዲህ challenge ኦች ይኖራሉ። ከመጀመሪያው ከህጉ አወጣጥ ቀደም ብሎ ራሱ ስንመለከተው ይህንን የአስተዳደር ስነ ስርዓት ህግ ከ10 ዓመት በፊት የተጀመረ ረቂቅ የተዘጋጀ ነበር እና በተለያዩ ምክንያቶች እስከዛሬ ሳይጸድቅ የቆየበት ሁኔታ ነው ያለው። ያ ማለት ምንድን ነው? ብዙ ስርዓቶችን ነው የሚያስቀምጠው። ሙሉ በሙሉ ለዜጎች የዜጎችን መብት ለማስተግበር ተብሎ የተቀመጠ ነው። እንደውም አንዳንዴ ምንድን ነው የሚባለው፣ የህገ መንግስት ማስተግበሪያ ሰነድ እስከ መባል ደረጃ ስያሜ ያለው ህግ ነው። ይሄ ምንድነው? ህገ መንግስት ማስተግበሪያ ሰነድ ማለት በህገ መንግስት የተሰጠን ሙሉ መብቶችን ሙሉ በሙሉ የምንተገብርበት፣ የምናስተገብርበት መንገድ ነው። በተለይ አስፈጻሚው አካል ዜጎችን እንዳይጫን፣ አስፈጻሚው አካል ከህገ መንግስት በተጻረነ ነገሮችን እንዳይፈጽም፣ እንዳያደርግ፣ ህግን ተገን አድርጎ ያልሆነ ነገር እንዳያደርግ ዜጎች የሚከታተሉበትና ወደ ፍርድ ቤት ወስደው ጉዳያቸውን በፍርድ ቤት ያንን ውሳኔ የሚያስቀለብሱበት ሂደት እንደመሆኑ መጠን ነው እንደዚህ የተባለበት ምክንያት ማለት ነው። ስለዚህ የአስተዳደር ተቋማት ስራቸውን ሲሰሩ የግድ ይህንን ህግ ሙሉ በሙሉ አውቀውት ተረድተውት ይህንን ህግ ለመተግበር በሚያስችል መንገድ ራሳቸውን ማደራጀት ይኖርባቸዋል። በተለይ የህግ ክፍላቸውን ይህንን ማናቸውን የሚያወጡ የህግ መመሪያዎችን ተከትሎ መሆን ስላለበት የሚሰጡት ውሳኔውም ደግሞ እዚሁ ጋር በተቀመጠ ያው የውሳኔ አሰጣጥ ሂደት ስለሆነ ይህንን ግዴታ ሊፈጽሙ በሚችል መንገድ ራሳቸውን ማደራጀት ይኖርባቸዋል። በዚህን ጊዜ እንግዲህ አንድ ተቋም ይህንን እንደ challenge ሊወስደው ይችላል ማለት ነው። ለዜጋው ሲባል፣ ለዜጋው ለማህበረሰብ አገልግሎት ሲባል እንደ challenge ሊሆንበት ይችላል። ግን የግድ ማድረግ ያለበት ነገር ነው። ከዚህም አልፎ ደግሞ በተለይ ነባር መመሪያ ጋር ተያይዞ አሁን መመሪያዎቹ እንዴት እንደሚወጡ፣ ውሳኔዎች እንዴት እንደሚሰጡ ነው የተቀመጠው። ነባር መመሪያዎችን አስመልክቶ፣ ከአሁን በፊት የወጡት መመሪያዎችን አስመልክቶ ደግሞ ቢያንስ እንዳለ ተሰብስቦ ተመዝግቦ ቁጥር ተሰጥቷቸው እንዲቀመጡ በሚል አዋጁ አስቀምጧል ማለት ነው።
እነዚህ መመሪያዎች አሉኝ እየተጠቀምኩባቸው ነበር የሚለውን ማሳወቅ አለበት ጠቅላይ አቃቤ።
አዎ፣ ሁሉም የአስተዳደር ተቋም ያለውን መመሪያ፣ ዜጋውን የሚያገለግልበት አገልግሎት የሚሰጥበትን መመሪያ፣ እያንዳንዱን መመሪያ ሰብስቦ ለፌዴራል ጠቅላይ አቃቢ ሕግ በመስጠት ፌዴራል ጠቅላይ አቃቢ ሕግ ደግሞ ያንን ተቀብሎ 1 2 3 ብሎ ወጥ የሆነ ሀገራዊ ቁጥር በመስጠት ያንን መመሪያ ይመዘግባል። እንዲመዘግብ mandate ተሰጥቶታል። ስለዚህ ያንን መመሪያዎቻቸውን ሰብስቦ ማስመዝገብ ይኖርባቸዋል ማለት ነው። ከዛ የተመዘገበ መመሪያ ካልሆነ ምንም አይነት አገልግሎት አይሰጥም። ያንን መመሪያ መሰረት አድርጎ ወይም ደግሞ ያ መመሪያ ተፈጻሚነት አይኖረውም ማለት ነው። በአንድ በኩል እስካሁን ሲሰራ የነበረውን ስራ የግድ አስመዝግቦ ማይቀጥል ከሆነ መመሪያውን መጠቀም እንደማይችል ሕጉ ያስቀምጣል። በሌላ በኩል ደግሞ አገልግሎት ጠያቂ ደግሞ ዜጎች ይኖራሉ። ዜጎች ማናቸውንም አገልግሎት ሲጠይቁ የአስተዳደር ተቋም ከአሁን በፊት መመሪያ አልወጣለትም ይሄ ጉዳይ በሚል ወይም ደግሞ መመሪያ የለውም በሚል ይመልስ ነበር። አሁን ግን መመሪያ አልወጣለትም ወይም ደግሞ መመሪያ የለውም በሚል መመለስ አይችልም። የግድ መመሪያ ባይወጣለትም ያንን አገልግሎት የመስጠት ግዴታ ይኖርበታል። መመሪያ የማውጣት ግዴታም የራሱ የአስተዳደር ተቋሙ ስለሆነ ተቋሙ ግዴታውን ባለመወጣቱ ምክንያት ዜጎች መብቶቻቸውን ማጣት ስለሌለባቸው የግድ የዜጎች መብት መከበርም ስላለበት የግድ ያንን ነገር ተከትሎ መሄድ ይኖርበታል።
የተቋሙ
ስለዚህ እነዚህ እንደ challenge የአተገባበር ሂደቱ ላይ እንደ challenge ሊገጥሙ ይችላሉ። ሆኖም ግን በተነሳሽነት positive ሆነን committed ሆነን የምንሰራ ከሆነ፣ ተቋማት ራሳቸውን የሚያጠናክሩ ከሆነ ለዜጎች የተሻለ አገልግሎት የሚሰጡበትን መንገድ የሚዘረጋ አዋጅ እንደሆነ ነው።
እሺ፣ ያልተነሱ ነገሮች ካሉ።
እንግዲህ በእርግጥ በጣም መልካም ጎኑ በጣም ይበዛል። ይህ አዋጅ በጣም ምርጥ አዋጅ ነው። ዜጎችን መብት ታሳቢ አድርጎ የወጣ አዋጅ ነው። የአገልግሎት አሰጣጡን ጥራት quality ታሳቢ አድርጎ የወጣ አዋጅ ነው። ግን ይህን ሁላ አስቦ ሲያበቃ አዋጁ፣ በዚህ አጋጣሚ ክቡር አቃቤ ሕጉም እንደው ቢረዱልኝና እንደው note ቢይዙልኝ የምፈልገው አንድ ከአዋጁ መንፈስ ጋር የማትሄድ ድንጋጌ ያለች ምንድን ነው? እንግዲህ አንድ የአስተዳደር መስሪያ ቤት ከተሰጠው ስልጣን ውጪ መመሪያ አውጥቶ ቢሆን፣ ከተሰጠው ወይም ደግሞ በወጣለት የስራ አሰራር መመሪያ ሳይከተል ውሳኔ ከሰጠ፣ ቅሬታውን የሚሰማው ፍርድ ቤት ያንን የአስተዳደራዊ ውሳኔ ከሻረው ወይም ደግሞ መመሪያውን ከሻረው ፍርድ ቤት በዚያ መመሪያ መሰረት መብታቸውን ያጡ ዜጎች፣ የተጎዱ ዜጎች ውሳኔው ውጤቱ የጸና ይሆናል የሚል ድንጋጌ በአንቀጽ 57 ንዑስ ቁጥር 4 ላይ የገባው መንፈስ the whole የአዋጁን መንፈስ የሚጎዳ ነው። ምክንያቱም ቃል በቃል ነው የሚለው። ምንድነው? ፍርድ ቤቱ አንድን የአስተዳደር መመሪያ በከፊልም ሆነ በሙሉ የሚሽር ውሳኔ ሲሰጥ የአስተዳደር ተቋሙ መመሪያው ከመሻሩ በፊት በተሻረው መመሪያ መሰረት የሰጣቸው አስተዳደራዊ ውሳኔዎች እንደጸኑ ይቆያሉ። እንግዲህ የአንድ አስተዳደር መስሪያ ቤት ስልጣን ሳይኖረው መመሪያ ካወጣ ግልጽ ነው፣ ultra vires ነው፣ እንዳልተሰጠ ነው የሚቆጠረው። ስለዚህ በዛ መመሪያ መሰረት የዜጎች መብት ከጠፋ redress ነው ሊደረጉ የሚገባው እንጂ ውሳኔው እንደጸና ይቆያል የሚለው concept እንደ ከአዋጁም ዓላማ አንጻር፣ አዋጁም ሊያስፈጽመው ከሚፈልገውም ዓላማ አንጻር ታሳቢ ቢደረግልኝ ትልቅ ችግር ይፈጥራል ብዬ ታሳቢ ያደርጋለሁ። ሌላው ቅድም ያነሳው ጥያቄ ነው። የመጨረሻ ውሳኔ ማለት ምን ማለት ነው? መቼ ነው ለፍርድ ቤት ቅሬታ የሚቀርበው? የአስተዳደራዊ ውሳኔ የመጨረሻ መሆን አለበት። ግልጽ ነው። ሁለት አንቀጾች አሉ፣ 51 እና 52 ስለዚህ concept deal ያደርጋሉ። እነዚህ በአተገባበር ረገድ ችግር ይፈጥራሉ የሚል ስጋት አለኝ። 51 ላይ ያ የተቋቋመው ቅሬታ አካል የሰጠው ውሳኔ የመጨረሻ ነው ስለሚል ቀጥታ ፍርድ ቤት እንደሚሄድ ታሳቢ ያደርጋል። 52 ላይ ወርድና ደግሞ በዛ አስተዳደር መስሪያ ቤት እስከ መጨረሻው ድረስ አስተዳደራዊ ውሳኔን መፈለግ መቻል አለበት የሚል ትንሽ አብረው ሊሄዱ በአተገባበርም ችግር ሊፈጥሩ የሚችሉ ድንጋጌዎች አሉ። I think በአተገባበር ረገድ ሊገጥሙ የሚችሉ ችግሮች እነዚህ ይመስሉኛል።
ምናልባት አሁን የተነሱት ላይ
ምናልባት ያው እንደ ሀሳብ ነው፣ መልስ አይደለም። ግን አዎ ሀሳብ ስለሆነ አሁን ህጉ የመጀመሪያው ላይ መመሪያ አወጣት ስነ ስርዓት አንድ መመሪያ ለፍርድ ቤት ቀርቦ ያ መመሪያ ቀሪ እንዲደረግ ከተደረገ ያ መመሪያ ቀሪ ከመደረጉ በፊት የተፈጸሙ የተወሰኑ ውሳኔዎች እንደነበሩ ይቀጥላሉ የሚል ከአዋጁ አጠቃላይ መንፈስ ጋር አብሮ አይሄድም፣ ይህ ነገር ባይኖር የተሻለ ነበር የሚል ሀሳብ ነው የተነሳ። ትክክል ነው። እንደ ሀሳብ በዚህ አይነት መንገድ መረዳት ጤናማነት ነው። ግን አጠቃላይ ሙሉ የአዋጁን ይዘት ስንመለከተው ሲጀመር ማንኛውም ዜጋ ትክክል ያልሆነ መመሪያ እንዲሰረዝ የመጠየቅ መብት ተሰጥቶታል። Even ነባር መመሪያዎች ራሱ አሁን የምንመዘግባቸው ቁጥር ሰጥተናቸው የምንመዘግባቸው አሁን የመመሪያ አወጣጥ ስነ ስርዓት ሂደት ውስጥ ያላለፉ ናቸው። ስለዚህ እነዚህ ነባር መመሪያዎች ብዙዎቹ የዜጎችን መብት በተቃራኒ ሊጎዱ የሚችሉ ይሆናሉ ተብሎ ግምት ሊወሰድ ይችል ይሆናል። እነዛ ራሱ አሁን ከተመዘገቡ በኋላ ይሄ መመሪያ ትክክል ስላልሆነ እንደዚህ አይነት ጉዳት ስላለው ይሄ መመሪያ መሰረዝ አለበት ብሎ ቀድሞ ማንኛውንም ተገልጋይ ጥያቄ ሊያቀርብበት ስለሚችል እነዚህ ነባር መመሪያዎችን የማስተካከል ሂደት ይኖራል። ከአሁን በኋላ የሚወጡ መመሪያዎችም ደግሞ የቅድመ መመሪያ አወጣጥ ሂደትን ጨምሮ አጠቃላይ የመመሪያ አወጣጥ ስነ ስርዓትን የሚያልፉ ስለሆኑ እነዚህ የሚወጡ መመሪያዎች ትክክል ያለመሆናቸው tendency በጣም ጠባብ ነው የሚሆነው። ያ ማለት ምንድነው? ቀድሞውኑ ዜጋዎችም ይሳተፉበታል። የመመሪያ አወጣጥ ሂደት ውስጥ ባለድርሻ አካላትም ደግሞ የራሳቸውን ሀሳብ ይሰጡበታል። ስለዚህ የዚህ የመመሪያ finally ውጤቱ ትክክል ነው የሚሆነው ወይም ደግሞ የመሰረዝ እድሉ ጠባብ ነው ሊሆን የሚችለው ማለት ነው። So ያንም ደግሞ አልፎ ትክክል አለመሆኑ በፍርድ ቤት የሚረጋገጥ ከሆነ ደግሞ ቢያንስ ሊሆን የሚገባው በዛን ሰዓት ያለውን ነገር ከዛ በኋላ ተፈጻሚ ሊሆን እንዳይችል በማድረግ እንጂ ወደኋላ ተመልሶ ነገሮቹን በዛ መመሪያ ተፈጸሙ ምን ያህል ነገሮች ናቸው፣ ምን ያህል effect አላቸው የሚለውን ብዙ ነገሮችን mess እና disorder የመፍጠር tendency ያቸው high ነው። ስለዚህ ነባር መመሪያዎቹ የሚስተካከሉበት ማንኛውም ይሄ መመሪያ ትክክል ስላልሆነ ይሄ መመሪያ ይሰረዝ፣ ይሄ መመሪያ ውስጥ ይሄኛው አንቀጽ ትክክል ስላልሆነ መሰረዝ መውጣት አለበት ተብሎ ማንኛውም ዜጋ ሊጠይቅ የሚችልበት ሁኔታ ስላለ ተፈጽሞ እዛ ከመድረሱ በፊትም አሁን ሊስተካከል የሚችል ነገር እንደመሆኑ መጠን አዲስ የሚወጡ መመሪያዎችም በዛ ሂደት ውስጥ ተስተካክሎ ነጥረው የተሻለ ጠቃሚ መመሪያ የመሆን tendency ያቸው ሰፊ ስለሆነ ነው በዛ መንገድ እንዲሆን የተደረገው ማለት ነው። ስለዚህ የውሳኔውን ደግሞ አስመልክቶ ውሳኔ የመጨረሻ ነው ተብሎ ተቀምጦ ያው ቅሬታ exhaust መደረግ መቻል ይኖርበታል የሚል ሁለት ሀሳቦች አሉ። ትክክል ነው ማለት ያ ማለት ምንድን ነው? መጀመሪያ ላይ ያንን ውሳኔ ለመስጠት ስልጣን የተሰጠው ባለሙያ ወይም ደግሞ ኃላፊ ውሳኔ ይሰጣል። ያንን ውሳኔ ከሰጠ በኋላ ውሳኔውን ተቀብሎ ሊሄድ ይችላል ዜጋው ጥያቄ ያቀረበው፣ ወይም ደግሞ ቅሬታ ካለው እዛው ባለው በተቋቋመው ቅሬታ ሰሚ አካል ሊያቀርቡ ይገባል ማለት ነው። ቅሬታ ሰሚ አካል የሰጠው ውሳኔ የመጨረሻ ሆኖ ለፍርድ ቤት ይቀርባል ማለት ነው። ስለዚህ አንዴ ብቻ ውሳኔ ስለተሰጠ ያ የመጨረሻ ነው፣ የግድ ወደ ፍርድ ቤት ሊሄድ ይገባል ምንል ከሆነም ትንሽ የአስተዳደር ውሳኔ የሰጠው ውሳኔ ራሱን በራሱ እንዳያርም እድል የማንሰጥ ስለሚሆን በዛ መንገድ ብንረዳው።
ቀጣይ ከተቋማት ጋር የምትሰሯቸው ነገሮች ምንድን ናቸው? ምናልባት ቀደም ሲል እንደተባለው ያሏቸውን መመሪያዎች ለእናንተ የማሳወቅ የማስመዝገብ ነገሮች ሊኖሩ ይችላሉ። እስካሁንም እንግዲህ እየሰራቿቸው ያሉ ስራዎች ስላሉ እንደው ቀጣይ የሚደረጉ ነገሮች ምንድን ናቸው የሚለው ነው።
መልካም፣ እንግዲህ እስካሁን እየተሰሩ የነበሩ ስራዎች አብዛኞቹ ተቋማት ያላቸው ነባር መመሪያዎችን እንዲያስመዘግቡ በደብዳቤም በመጠየቅ አልፎም ደግሞ የተለያዩ ስልጠናዎችን በመስጠትም aware አውቀውት እንዲፈጽሙ እያደረግን ነው ያለነው።
ምናልባት በዚህ አሁን ባለው ሂደት ላይ እንደው አትኩሮት ቢሰጣቸው እንደ ሕግ ባለሙያ እነዚህ ነገሮች አትኩሮት ቢሰጣቸው ጥሩ ነው የሚሉት ነገር ካላችሁ?
እሺ፣ አመሰግናለሁ።
እንግዲህ ይሄ አስተዳደራዊ ሕግን በሚመለከት ቅድም ክቡር አቃቤ ሕግ እንደገለጹት ላለፉት 10 ዓመታት ሲገላበጥ የቆየ ሀሳብ ነው። 10 ዓመታት ሲባል እንጂ በንጉሱ ጊዜ የሚወጣ አስተዳደራዊ ሕግ ነበረ። ከዛ ጊዜ ጀምሮ ሲታሰብ የነበረ ነው። ግን የለመንነው ያው ባህል እንደ ባህል አንድ አስተዳደር መስሪያ ቤት መመሪያ የማውጣት ባህሉን መቅረፍ መቻል አለብን። ይህን ባህል በመቅረፍ ረገድ እንግዲህ ጠበቆች ያው ከኢትዮጵያ የሕግ ባለሙያዎች ማህበር እንደመምጣቴ የሕግ ባለሙያዎች ትልቅ ሚና አላቸው ብዬ አስባለሁ። የተለያዩ አስተዳደር አካላቶችን ልምድ ያላቸው ብዙ ልምድ ያካበቱ የሕግ ባለሙያዎች እንደመሆናቸው መጠን የተለያዩ አስተዳደር አካላቶችን መመሪያ በማውጣት ረገድ በተለይ specifically በአንድ በተወሰነ መስሪያ ቤት ጋር ብዙ የስራ ልምድ ያላቸው ባለሙያዎች ስለሚኖሩ በዚህ ረገድ የህግ ባለሙያዎች የበኩላቸውን እንዲወጡ፣ ምክንያቱም ይሄ ህግ የዚችን አገር የአገልግሎት አቀራረብ የሚያዘምን፣ የዜጎችን መብት የሚከበርበት አዋጅ እንደመሆኑ መጠን የህግ ባለሙያዎች የሚጠበቅባቸው እንዲያደርጉ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። የመንግስት አካላቶችም ቅድም እንደተገለጸው ራሳቸውን በዚህ መንፈስ አደራጅተው የመንግስት የስራ አስፈጻሚ አካላት ዳኞችም ናቸው፣ ህግ አውጪም ናቸው። አሁን በዚህ መንፈስ ቢያንስ መመሪያም ህግ ነው፣ ደንብም ህግ ነው። አከራክረውም ደግሞ አንዳንድ የተወሰኑ ጉዳዮች ላይ ፍርድ ሲሰጡ ፍርድ ነው። ስለዚህ የተሰጣቸውን ስልጣን በአግባቡ ለህብረተሰቡ ተደራሽ እንዲያደርጉ ራሳቸውን በዚህ መልኩ እንዲያደራጁና ድሮ መመሪያ shelf ስር የሚደበቅ የሚል concept ወጥቶ በግልጽ መመሪያ የለም የሚል በጣም የሚያሳዝን፣ ፍርድ ቤቶቻችንን በዚህ አጋጣሚ ጥሪ የማደርገው ያው በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከዚህ በፊት የተወሰነ ውሳኔ አለ።
መመሪያ የለውም የሚል ተደጋጋሚ
መመሪያው አልወጣም፣ ምን ያህል አቅም ጥፋተኛ ያለው ብሎ ተከራካሪው አይ ባይወጣም እንደደረሰ ይታወቃል፣ መንግስት ያወጣው ተቋም ነው፣ ወይም ደግሞ አልተተረጎመም የማውቀው አይደለም እያለ የተሰጠ ውሳኔ አለ። አሁን ለእንደዚህ አይነት ውሳኔዎች ችግር ለፈጠሩ ውሳኔዎችም መልስ የሰጠ አዋጅ ነው። ስለዚህ መመሪያዎች በአግባቡ ወጥተው ለህዝብ ተደራሽ የሚሆኑበትን፣ ቴክኖሎጂንም የሚጠቀሙ በአካልም ደግሞ ቴክኖሎጂ የማይጠቀሙትም ደግሞ ተደራሽ እንዲያደርጉ ጥሪዬን አቀርባለሁ። በመጨረሻም ለህዝቡም እንግዲህ ህዝቡም ጥሪ የማደርገው ህዝቡ አሁን ህግ የማውጣት መብቱን የሚያስከብርበት ስነ ስርዓት ተዘርግቶለታል። ህዝቡ እንደ ህዝብ መብቱ በሚመለከት በኤልፓ ምን በለው፣ በመብራት ውሃ ምን በለው፣ በስልክ ምን በለው፣ በማንኛውም አገልግሎት የሚመለከቱ ነገሮች ላይ እሱን የሚመለከት ህግ ሲወጣ፣ ደንብ ሲወጣ አስተያየት የመስጠት የሚፈቅድ ግልጽ አዋጅ ስለወጣለት ይህንን የተፈጠረለትን እድል በመጠቀም በህግ አወጣጡ ሂደት ህግ አውጪ መሆኑን የራሱን መብት በማስጠበቅ ረገድ ሚናውን እንዲጫወት ጥሪ ያቀርባል።
እሺ፣ ምናልባት በዚሁም ወደ ማጠቃለያ ሀሳቦች እንድንመጣ ከማስፈጸም ጋር ተያይዞ እነዚህ አሁን የሚወጡ መመሪያዎችና ህጎችን ማን ነው የሚያስፈጽማቸው? ውሳኔውን በአግባቡ አንድ አካል አልፈጽምም ቢል ምንድን ነው ሊያጋጥም የሚችለው የሚለውን እሱን እኔና በዚሁ ወደ ማጠቃለያ ሀሳቦችን እናነሳና እናጠቃልላለን።
መልካም። እንግዲህ ማነው የሚያስፈጽማቸው የሚለው አጠቃላይ የአስተዳደር ተቋማት የተመለከተ ህግ እንደመሆኑ መጠን የአስተዳደር ተቋማት ደግሞ የፌዴራል ስራ አስፈጻሚ ተቋማት ወይም ደግሞ የመንግስት የስራ አስፈጻሚ ተቋም ተብሎ የተደራጀው የመንግስት መስሪያ ቤታቸው እንደመሆኑ መጠን ሁሉም የመንግስት መስሪያ ቤቶች ይህንን የማስፈጸም ግዴታ አለባቸው ማለት ነው። ስለዚህ ይህንን ህግ በህጉ ባስቀመጠው ደረጃ በዛ መጠን ራሳቸውን አብቅተው የማስፈጸም ግዴታ ይኖርባቸዋል። አልፎም ደግሞ የፌዴራል ጠቅላይ አቃቢ ህግ በተለይ ከመመሪያ አወጣጥ ስነ ስርዓት ጋር ተያይዞ ያለውን አስተያየት ከመስጠት ጀምሮ የጸደቁ መመሪያዎችንም ደግሞ መዝግቦ ተደራሽ የማድረግ ኃላፊነት አለበት። ያ ማለት ምንድን ነው? ማናቸውም መመሪያ በስራ ላይ ያሉ መመሪያዎች በፌዴራል ጠቅላይ አቃቢ ሕግ ድረገጽ ላይ ተጭነው መቀመጥ ይኖርባቸዋል። በፌዴራል ጠቅላይ አቃቢ ሕግ ድረገጽ ላይ ያልተጫኑ መመሪያዎች ስራ ላይ ተፈጻሚነት እንደሌላቸው፣ ይሄም ብቻ ሳይሆን ደግሞ በአስተዳደር ተቋማት የራሳቸው ድረገጽ ላይም ደግሞ ኖሮ ማኖር ይኖርባቸዋል። እነሱ በራሳቸውም ድረገጽ ላይ ካላኖሩት፣ ለዜጎች ተደራሽ ካላደረጉት ተፈጻሚነት እንደሌላቸው ሕጉ በግልጽ ያስቀመጠ ስለሆነ የጋራ ኃላፊነት ሁሉም ይኖርበታል ማለት ነው እና በዚህ አይነት መንገድ ያልወጣ መመሪያም ተፈጻሚ ስለማይኖረው ማለት ነው። ስለዚህ ጠቅላይ አቃቢ ሕግም እነዚህ ነገሮችን በተሰጠው mandate ኃላፊነት መሰረት ኃላፊነቱን የመውጣት ግዴታ ይኖርበታል። ሌሎችም የአስተዳደር ተቋማት በዛው መጠን እያንዳንዱ በዛ ውስጥ የተቀመጠውን ኃላፊነት ሊወጡ ይገባል። ዜጎችም ደግሞ እንደተባለው መሳተፍ ይኖርባቸዋል። ምክንያቱም ቀላል ሕግ አይደለም። ሀሳብ ሰጥተንበት የተሻለ ሀሳብ አምጥተንበት መመሪያም የሚወጣው ለዜጋው ለሚሰጥ አገልግሎት እንደመሆኑ መጠን መንግስትም ተቋማት የመንግስት መስሪያ ቤትም የተቋቋሙት ለዜጎች አገልግሎት መስጠት እንጂ ሌላ ምንም mandate ስለሌላቸው ያንን በመመካከር በመቀራረብ የተሳለጠ አገልግሎት እንዲኖር የሚያደርግ እንደመሆኑ መጠን ኃላፊነታቸውን በተገቢ መንገድ ሊወጡ ይገባል። እንግዲህ ከዜጎች ውጭ በዋናነት የአስተዳደር ተቋማት ራሳቸው ላይ ነው mandate ኡ የሚያልፈው። ያ ማለት ምንድን ነው? ዜጎች ከዜጎች ውጭ የአስተዳደር ተቋማት ለነዚህ ይህንን ህግ ለማስፈጸም በሚያስችል መንገድ ራሳቸውን ማደራጀት ይኖርባቸዋል። በዛው ኃይል ይሁን በቴክኖሎጂ በዛ መጠን ራሳቸውን ማብቃት መቻል ይኖርባቸዋል። አስተያየት ሲሰጡ ሲጠይቁ በምን አይነት መንገድ ነው አስተያየታቸውን መሰብሰብ የሚኖርባቸው? የአስተያየት መሰብሰቢያ ስርዓትን የቀረቡላቸውን አስተያየቶች ራሱ በስርዓቱ ይዘው ማካተት ይኖርባቸዋል። ማያካትቱ ከሆነ እንኳን ይሄን ሀሳብ ቀርቦልኝ ነበረ፣ ግን ይሄ በዚህ በዚህ ምክንያት ይሄንን አቅም ማካተት አልቻልኩም ብሎ በግልጽ መግለጽ ይኖርበታል ማለት ነው። ሌሎችም NGO ዎች ሊኖሩ ይችላሉ፣ የሲቪክ ማህበረሰቦች ሊሆኑ ይችላሉ፣ የማህበረሰብ አንቂዎችም ሊሆኑ ይችላሉ። በተለያየ መንገድ ብዙ አይነት የህብረተሰብ አካላት አሉ በሀገራችን ውስጥ። በዚህ ጉዳይ ላይ ይህንን ጉዳይ ተረድተው ለተሻለ ውጤት ለተሻለ ጥቅም ለሁሉም ለጋራ ለሀገራችን ከአንድ እርምጃ በላይ ወደፊት ሊያራምዳት የሚችል የህግ ስርዓት ስለሆነ የተቀመጠው ለተግባራዊነቱ እኩል መልፋትና መስራት ይጠበቅብናል የሚል ሀሳብ ነው።
አንድ ደቂቃ።
የመጨረሻ ሌሎች አካላቶች የሚለው የመጨረሻ ያነሳ ጥያቄ የእንባ ጠባቂ ተቋም ኦምቡድስማን ተቋም የ maladministration ይሄ የአስተዳደር ችግሮች የሚመለከት ተቋም ነው። ይሄ አዋጅ አሁን ያግዘዋል እና የሰብአዊ መብትም ተቋም በዜጎች ላይ በተገቢ ባልሆነ የአስተዳደር ስራ የሚደርሱ ሰብአዊ መብት ጥሰቶችን የሚከታተልበት የመከታተያ መንገድ ስላስቀመጠ እነዚህ ሁለት ተቋማቶችም ይህንን አዋጅ በማስፈጸም ረገድ የበኩላቸው ሊወጡ ይገባል እላለሁ።
በጣም እናመሰግናለን ሁለታችሁም እንግዶቻችን። ዛሬ በተለይም የፌዴራል የአስተዳደር ስነ ስርዓት አዋጅ ሕግን በተመለከተ ሰፋ ያለ ማብራሪያ ስለሰጣችሁን ከልብ ነው የምናመሰግነው። አቶ ጌታነህ ሀብታሙ በፌዴራል ጠቅላይ አቃቢ ሕግ የመመሪያ ምዝገባና ክትትል አስተባባሪ ናቸው። እንዲሁም ሁለተኛ ላይ አቶ ዘላለም ክፍሌ የሕግ ባለሙያ ናቸው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ተመልካቾቻችን የእንደራሴ ፕሮግራማችን ዛሬ በተለይም ቀደም ሲል ባልነው ሕግ ላይ ሰፋ ያለ ማብራሪያ እናንተ ሲያደርስ ቆይቷል። ታሪኩ ታዬ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።